አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የኢብኑ ዑመር ያህል የነቢዩን ፈለግ ወይም ሱናን የተከተለ ማንም የለም አለች አይሻ ረዲየላሁ ዐንሃ። በመዲናና በኡሑድ መካከል ባለው መንገድ ላይ በምትገኘው ሸይኸወይን በነቢዩ ይመራ የነበረው 1000 የሙስሊም ጦር ለሶላት ቆመ። ፀሐይ ከአድማስ በታች መጥለቅ ጀመረች። ነቢዩ ሰክብ ከተባለው ፈረሳቸው ላይ ወረዱ። የተሟላ የውጊያ ልብስ አድርገዋል። በብረት ቆባቸው ላይ ጥምጣም ታስሯል። የደረት መከላከያ ልብስ ወይም ጥሩር አጥልቀዋል። ከስሩ ደግሞ የሰይፋቸው ማንገቻ የታሰረበት የሆድ ዕቃ መከላከያ የብረት ልብስ ወይም ጥሩር አለ። በጀርባቸው ላይ አንድ ጋሻ ተሸክመዋል። ሰይፋቸው ከጎናቸው በኩል ተንጠልጥሏል። ፀሐይ እንደጠለቀች ቢላል አዛን አደረገና ሰገዱ። ከዚያም ነቢዩ ወታደሮቻቸውን ለሁለተኛ ጊዜ ተዘዋውረው ተመለከቱ። ምንም እንኳ ዕድሜያቸው አነስተኛ ቢሆንም በውጊያው ላይ ለመካፈል የተመኙ 8 ልጆች በመካከላቸው መኖራቸውን የተገነዘቡት በዚህ ጊዜ ነበር። ከነሱ መካከል የዘይድ ልጅ ኡሳማ እና የዑመር ልጅ ዓብዱላህ ይገኙበት ነበር። ሁለቱም የ13 ዓመት ልጆች ነበሩ። ሁሉም በአስቸኳይ ወደየቤቶቻቸው እንዲመለሱ ነቢዩ አዘዟቸው። ከልጆቹ መካከል ሁለቱ ብቃት ያላቸው ተዋጊዎች መሆናቸውን ስላሳዩ ወደ ኡሑድ ውጊያ ከሚያመራው ጦር ሰራዊት ጋር አብረው እንዲሄዱ ሲፈቅድላቸው፣ ሌሎቹ ግን ወደየቤተሰቦቻቸው ተላኩ። ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ገና በልጅነት ዕድሜው ነቢዩ በነበሩባቸው ግዳጆች ሁሉ ላለመለየት የነበረው ከፍተኛ ጉጉት ያሳየው በእንዲህ አይነት ሁኔታ ነበር። ኢስላምንም የተቀበለው ገና 10 ዓመት ሳይሞላው ነበር። ከአባቱና የኋላ ኋላ የነቢዩ ባለቤት ከሆነችው ሐፍሷ ከተባለችው እህቱ ጋር ሂጅራ አድርጓል ወይም ተሰዷል። ከኡሑዱ በፊት ከበድር ጦርነትም እንዲመለስ ተደርጎ ነበር። እሱና ኡሳማ በዚያን ጊዜ ሁለቱም የ15 ዓመት ልጆች ሆነዋል። በእነሱ ዕድሜ ክልል የሚገኙ ሌሎች ልጆችም ለምሽግ ቁፋሮም ሆነ ለውጊያ ከሌሎቹ ሰዎች ረድፍ እንዲቀላቀሉ አልተፈቀደላቸውም ነበር እስከ ምሽጉ ጦርነት ድረስ። ዓብዱላህ ኢብን ዑመር ረዲየላሁ ዐንሁ ሂጅራ ካደረገበት ጊዜ ጀምሮ በ70 ዓመታቸው እስኪሞቱ ድረስ ኢስላምን በማገልገል አቻ የለሽ ክብር ተጎናጽፏል። አቡ ሙሳ አልአሽዓሪ እንዳሉት ከሆነ ዓብዱላህ በሙስሊሞች ዘንድ ጥሩና የጥሩ ሰው ልጅ ተደርጎ ይታይ ነበር። በእውቀቱ፣ በትህትናው፣ በቸርነቱ፣ በመልካም ጸባዩ፣ በሐቀኝነቱ፣ ከንቅዘት የጸዳ በመሆኑና በዒባዶች ላይ በነበረው ጽናቱ ይታወቃል። ከታላቁና እጅግ ከተከበሩት አባቱ ከዑመር ብዙ ተምሯል። ሁለቱም ከሁሉም በላይ ታላቅ መምህር ከነበሩት የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም የመማር ዕድል ተጠቃሚዎች ሆነዋል። ነቢዩ በተለያዩ ሁኔታዎች ያደርጉት የነበረውን እያንዳንዱን ንግግር ወይም ይፈጽሙት የነበረውን ድርጊት ዓብዱላህ በቅርብ ሆኖ ይከታተላል። የተከታተለውንም በትጋት ተግባራዊ ያደርግ ነበር። ነቢዩ አንድ የተወሰነ ቦታ ላይ ሶላት ሲሰግዱ አይቶ ከሆነ የኋላ ኋላ ዓብዱላህ በዚያችው ቦታ ላይ ይሰግድባት ነበር። ነቢዩ ቆመው ዱዓ ወይም ጸሎት ሲያደርጉ አይቶ ከሆነ እሱም ቆሞ ዱዓ ያደርጋል። በመንገድ ላይ ነቢዩ ከግመላቸው ላይ ወርደው ሁለት ረክዓ ሶላት ሲሰግዱ አይቶና በዚያው መንገድ የመሄድ ዕድል አጋጥሞት ከሆነ እዚያችው ቦታ ላይ ቆሞ ሁለት ረክዓ ይሰግዳል። አንድ ጊዜ መካ ውስጥ በአንድ ቦታ ላይ ነቢዩ ከግመላቸው ላይ ወርደው ሁለት ረክዓ ከመስገዳቸው በፊት ግመሏ ሁለት ጊዜ ተሽከርክራ ወይም ዞራ ስትቆም ይመለከታታል።
በእርግጥ ግመሏ ያንን ያደረገችው በአጋጣሚ ሊሆን ይችላል። ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ በሌላ ጊዜ እዚያ ቦታ ላይ የመገኘት እድል ሲገጥመው ግን ግመሉ ተንበርክካለት ከመውረዱ በፊት ሁለት ጊዜ እንድትሽከረከር ነበር ያደረጋት። ከዚያም ነቢዩ ሲያደርጉ ባየው ሁኔታ ዝንፍ ሳይል ሁለት ረክዓ ሰገደ። ዓኢሻ ረዲየላሁ ዐንሃ ዓብዱላህ ኢብኑ ዑመር የነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ፈለግ ለመከተልና ለመተግበር አቻ እንደማይገኝለት መስክራለች። ዓብዱላህ ረዲየላሁ ዐንሁ የነቢዩን ተግባራት በቅርብ ሆኖ ሲከታተል የነበረ ይሁን እንጂ የእሳቸውን ንግግሮች ሲዘግብ ግን ከፍተኛ ጥንቃቄ ከማድረግ አልፎ ይፈራም ነበር። አንዲት ሐዲስ ይናገር የነበረው ቃል በቃል እንደሚያስታውሳት ሙሉ በሙሉ እርግጠኛ ከሆነ ብቻ ነበር። ከነቢዩ ሰሓቦች ወይም ባልደረቦች መካከል ከነቢዩ ሐዲስ ላይ ላለመጨመር ወይም ላለመቀነስ ከዓብዱላህ ኢብኑ ዑመር የበለጠ ጠንቃቃ ሰው ማንም አልነበረም ሲል ከሱ ዘመን ሰዎች መካከል አንደኛው መስክሮለታል። ህጋዊ ፍርድ ወይም ፈትዋ ለመስጠትም የዚያኑ ያህል ሲበዛ ጠንቃቃና የማይዳፈር ሰው ነበር። አንድ ጊዜ አንድ ሰው መጥቶ በአንድ በተወሰነ ጉዳይ ላይ አስተያየት እንዲሰጠው ይጠይቀዋል። በዚህ ጊዜ ዓብዱላህ ኢብኑ ዑመር ስለጠየቅከው ነገር ምንም እውቀት የለኝም ሲል መለሰለት። ሰውየው በመጣበት ተመልሶ ሄደ። ዓብዱላህ በደስታ እጆቹን እየጨበጨበ ለራሱ የዑመር ልጅ ስለማያውቀው ነገር ተጠይቆ አላውቅም አለ በማለት ተናገረ። ምንም እንኳ ቃዲ ወይም ዳኛ ለመሆን የሚያስችል ብቃት ቢኖረውም እሱ ግን ለመሆን የሚሻ አልነበረም። የቃዲ ደረጃ በሙስሊም ህብረተሰብና መንግስት ውስጥ ካሉት እጅግ ጠቃሚና የተከበሩ ስልጣናት አንዱ በመሆኑ ክብርና አድናቆት የሚያስገኝ ቢሆንም ይህ ሹመት በኸሊፋው ዑስማን ረዲየላሁ ዐንሁ በተሰጠው ጊዜ ሳይቀበለው ቀርቷል። ለዚህ የነበረው ምክንያት የቃዲን ስልጣን አስፈላጊነት በመናቁ ሳይሆን ከኢስላም ጋር በሚያያይዙ ጉዳዮች ላይ ፍርድ በሚሰጥበት ጊዜ ስህተቶችን እንዳይፈጽም ከነበረው ስጋት በመነጨ ነው። ዑስማን የዳኞችንና የህግ ሥራ በሚያከናውኑ በርካታ ሌሎች የነቢዩ ሶሓቦች ላይ ተጽዕኖ ያሳድር ይሆናል በሚል ዓብዱላህ የሚሰጠውን የራሱን ውሳኔ ለሰዎች እንዳይናገር አግባብተውት ነበር። ዓብዱላህ ኢብን ዑመር የጨለማው ወንድም ለመባልም በቅቷል። ሌሊቱን ሶላት በመስገድ እያለቀሰ የአላህን ምህረት ይለምናል። ቁርአን ሲያነብ ያድራል። ለዚህ ያበቃው አጋጣሚ ነቢዩ ለእህቱ ሐፍሳ ቢንት ዑመር ዓብዱላህ ምን የተባረከ ሰው ነው፣ የሌሊት ሶላት ቢሰግድ ደግሞ ከዚህ በበለጠ ይባረካል ብለው ነግረዋት ነበር። ከዚያ ቀን ወዲህ ዓብዱላህ ቤትም ውስጥ ሆኖ በመንገድ ላይ የሌሊት ሶላት መስገድ አልተወም። በሌሊት ጸጥታ አምላክን ብዙ ማስታወስ፣ ሶላትን መስገድና ቁርአን ማንበብን ተያያዘው እስከ ሕይወቱ ፍጻሜ። በተለይ ደግሞ የቁርአን የማስጠንቀቂያ አንቀጾችን በሚሰማ ጊዜ ልክ እንደ አባቱ ሁሉ የሱም አይኖች በእንባ ይሞሉ ነበር። ዑበይድ ረዲየላሁ ዐንሁ አንድ ቀን የሚከተሉትን አንቀጾች ለዓብዱላህ ኢብን ዑመር ረዲየላሁ ዐንሁ ባነበበ ጊዜ የሆነውን ይናገራል። አዑዙ ቢላሂ ሚነ ሸይጣን ረጂም ፈከይፈ ኢዛ ጂእና ሚን ኩሊ ኡመትን ቢሸሂድን ወጂእና ቢከ ዐላ ሃኡላኢ ሸሂዳ የውመኢዝን የወዱ አለዚነ ከፈሩ ወዐሰው الرسول لو تسوى بهم الأرض ولا يكتمون الله حديثا። ከህዝቦችም ሁሉ መስካሪን ባመጣን ጊዜ አንተንም በእነዚህ ላይ መስካሪ አድርገን በምናመጣህ ጊዜ የከሃዲዎች ሁኔታ እንዴት ይሆን? በዚያ ቀን እነዚያ የካዱትና መልእክተኛውን ያልታዘዙት በእነሱ ምድር ብትደፋባቸው ይመኛሉ፣ ከአላህ ወሬን አይደበቁም። ዓብዱላህ እነዚህን አንቀጾች በሰማ ጊዜ ጢሙ በእንባ እስከሚርስ ድረስ አለቀሰ።
አንድ ቀን ከአንዳንድ ቅርብ ጓደኞቹ ጋር ተቀምጦ ሳለ እንዲህ ሲል አነበበ። ወይሉን ሊልሙጠፊፊን አለዚነ ኢዛ እክታሉ ዐላ ናሲ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን አላ የዙኑ ኡላኢከ አነሁም መብዑሱን ሊየውሚን ዐዚም የውመ የቁሙ ናሱ ሊረቢል ዓለሚን። ለሰላቢዎች ወዮላቸው፣ ለእነዚያ ከሰዎች ባሰፈሩ ጊዜ የሚያስሞሉ፣ ለእነርሱም ለሰዎቹ በሰፈሩ ወይም በመዘኑላቸው ጊዜ የሚያጓድሉ ለሆኑት እነዚያ እነሱ ተቀስቃሾች መሆናቸውን አያውቁምን? በታላቅ ቀን ሰዎች ለዓለማት ጌታ ፍርድ በሚቆምበት ቀን ተቀስቃሾች መሆናቸው። በዚህ ላይ ሰዎች ሁሉ ለዓለማት ጌታ ፍርድ በሚቆምበት ቀን ተቀስቃሾች መሆናቸው የሚለውን አንቀጽ እየመላለሰ ሕሊናውን እስኪስት ድረስ መደጋገምና ማልቀስ ቀጠለ። ለአላህ ተገዥነት፣ ገራገርነትና ቸርነት በአንድነት ተዋህዶ ዓብዱላህን በሰሓቦችና ከነሱ በኋላ በመጡትም ጭምር በከፍተኛ ሁኔታ የተከበረ ሰው አድርጎታል። ከመጠን ያለፈ ቸርነቱ ድህነትን ያላብሰኛል ብሎም አልፈራም። ሕይወቱን ሙሉ ታታሪና ታማኝ ነጋዴ ነበር። ከዚህ በተጨማሪ ከበይተል ማል ወይም ግምጃ ቤት በርከት ያለ ደሞዝ የነበረው ቢሆንም ይህንን ብዙውን ጊዜ ለድሆችና ለችግረኞች ነበር የሚሰጠው። ስለሱ ቸርነት አዩብ እብኑ ዋእል አራሲቢ እንዲህ ሲል ይናገራል። አንድ ቀን ኢብኑ ዑመር 4000 ዲርሃምና አንድ ባለለስላሳ ጸጉራም ብርድ ልብስ ተቀብሎ ነበር። ይሁንና በሚቀጥለው ቀን ለግመሉ ምግብ በዱቤ ሲገዛ አየሁት። ከዚያም ወደ ዓብዱላህ ቤተሰቦች በመሄድ አቡ ዓብዱራህማን ወይም ዓብዱላህ ኢብኑ ዑመር ትናንት 4000 ዲርሃምና አንድ ብርድ ልብስ አላገኘምን ሲል ጠየቋቸው። እነሱም አረ አግኝቷል፣ ትናንት ከመጨለሙ በፊት ከቤት ወጣ፣ ሲመለስም ምንም ይዞ አልመጣም። ገንዘቡን የት እንዳደረሰው ጠየቅነው፣ ለአንድ ድሃ እንደሰጠው ነገረን ሲሉ መለሱ ቤተሰቦቹ። ለዓብዱላህ ሀብት አገልጋዩ እንጂ አለቃው አይደለም። የህይወት መሰረታዊ ፍላጎቶች ማሟያ መንገድ እንጂ የቅንጦት መሳሪያ አልነበረም። በዚህ ዝንባሌው በመብቃቃትና በቀላል አኗኗሩ ይታገዝ ነበር። አንድ ጊዜ ከጓደኞቹ መካከል አንደኛው ከኹራሳን በጣም ምርጥና ውብ የሆነ ጨርቅ አመጣለት። ይህንን ልብስ ከኹራሳን አመጣሁልህ፣ በእርግጥ ለዓይኖችህ ልብስ እርካታ ይሰጣሉ። እነዚህ የለበስካቸውን ሻካራ ልብሶች አውልቀህ ጣልና ይህንን ጥሩ ልብስ እንድትለብስ እመክርሃለሁ አለው። እሺ እስኪ አሳየኝ አለ ዓብዱላህ። ለመሆኑ ሐር ነው ሲል ጠየቀው። ጓደኛውም የለም ጥጥ ነው ሲል መለሰለት። ለጥቂት ጊዜ ያህል ዓብዱላህ ተደሰተ። ከዚያ በኋላ ግን ልብሱን በቀኝ እጁ ገፋ አድርጎለት የለም ለራሴው ስል ነው የፈራሁት፣ ቀብራራና ጉረኛ ያደርጋል ብዬ እሰጋለሁ። አላህ ደግሞ ቀብራራና ጉረኛ አይወድም አለው። መይሙን ኢብኑ ማህራንም የሚከተለውን ይነግሩናል። ከኢብኑ ዑመር ቤት ገባው። አልጋውን፣ ብርድ ልብሱን፣ ምንጣፉንና በውስጡ ያለውን ነገር ሁሉ በገንዘብ ገመትኩት። 100 ዲርሃም የሚያወጣ ሆኖ ያገኘሁት። ያ የሆነበት ምክንያት ግን ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ድሃ ስለነበር አይደለም። በእርግጥም ሀብታም ነበር። ቆንቋና ሆኖም አልነበረም። በእርግጥ ቸርና ለጋስ ነው። ግና ያገኘውን ንብረት ሁሉ ለኢስላምና ለሙስሊሞች ድህነት ሲል ወጪ ስለሚያደርግ ነው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።